ኢንተርናሽናል ክትባት ኢንስቲትዩት ዋና መቀመጫውን ደቡብ ኮሪያ ያደረገና በተባበሩት መንግስታት የልማት ፕሮግራም አነሳሽነት እየሰራ ያለ ለትርፍ ያልተቋቋመ መንግስታዊ ድርጅት ነው። ክትባቶችን ለዓለም ተጋላጭ ለሆኑ ዜጎች ተደራሽ ማድረግ ላይ ያለመው ተቋሙ የኮሪያ ሪፐብሊክ፣ ስዊድን፣ ህንድና ፊንላንድን ጨምሮ በ36 ሀገራት የተመሰረተ ነው። ድርጅቱ በመላው ዓለም ተላላፊ የሆኑ በሽታዎችን ለመግታትና በሀገራት የክትባት ተደራሽነትን ለማሳደግ እየሰራም ያለ ነው። ኢንስቲትዩቱ ከአርማወር የምርምር ተቋም ጋር በጤናው ዘርፍ በርካታ ስራዎችን ሰርቷል። ተቋማቱ ትብብራቸውን ይበልጥ ማጠናከር ይቻል ዘንድ ደግሞ የጋራ ማዕከል ከፍተዋል። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ተወካይ ዶክተር ሻሉ ዳባ አርማወር የምርምር ኢንስቲትዩት በመንግስት ከምርምር ስራዎች ጎን ለጎን ክትባትን በማበልጸግና በፋርማሲቲካል በኩል የተለያዩ ስራዎችን እየሰራ መሆኑን አንስተው ከዓለም አቀፍ ክትባት ኢንስቲትዩቱ ጋር በጋራ መስራቱ ዘርፈ ብዙ ጥቅም እንደሚያመጣ ገልጸዋል። በክትባት ተደራሽነት፣ በክትባትን በማበልጸግ፣ በቴክኖሎጂ ሽግግር እንዲሁም አቅምን በማሳደግ በኩል ከፍተኛ ውጤት እንደሚመጣም ነው ተወካዩ የተናገሩት።
International Vaccine Institute በልምድ በጣም ትልቅ ልምድ ያለው፣ በ international ወይም በዓለም አቀፍ ደረጃ vaccine ላይ የሚሰራ በመሆኑ ከዛ አህሪ ልምዱንም ያገኛል፣ ቴክኖሎጂንም ለአህሪ ያስተላልፋል። አህሪ ብቻ መቀበል ሳይሆን አህሪ ጋር ያለውም ልምድ ኢንስቲትዩቱም ያገኛል።
የዓለም አቀፍ ክትባት ኢንስቲትዩቱ ዋና ዳይሬክተር ዶክተር ጆርም ኪም በበኩላቸው የሁለቱ ተቋማት አጋርነት በኢትዮጵያ በክትባት ተደራሽነት እንዲሁም በቴክኖሎጂ ሽግግርና በበርካታ መስኮች ጠቀሜታው የላቀ ነው ብለዋል።
የክትባት ተደራሽነትን ለማሳደግ በርካታ ስራዎች ይጠበቁብናል። ክትባት ባደጉት ሀገራት አለ፣ ነገር ግን ባላደጉ ሀገራት እጥረት አለ። ይህን ጉድለት መሙላትም ይኖርብናል። በክትባት መከላከል የሚችሉ ተላላፊ በሽታዎችን ለመቆጣጠር የክትባት ተደራሽነት ላይ መስራት አለብን። እንደ ኮሌራ ባሉ በክትባት መከላከል የሚቻሉ ተላላፊ በሽታዎችን መቆጣጠርም ያስፈልጋል። የክትባት ተደራሽነትን ለማሳደግ የያዝነው እቅድ ከአርማወር ሃንሰን ኢንስቲትዩት ጋር በጀመርነው አጋርነት እንደሚሳካ አምናለሁ።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ኢትዮጵያና ደቡብ ኮሪያ ረጅም ዓመት ያስቆጠረ ወዳጅነት እንዳላቸው አንስተው የኮሪያ ሆስፒታል በኢትዮጵያ እየሰጠ ስላለው የጤና አገልግሎት አመስግነዋል። ዓለም አቀፍ ወይም ኢንተርናሽናል ክትባት ኢንስቲትዩትና አርማወር በጋራ መስራታቸው በኢትዮጵያ የጤናው ዘርፍ ላይ ከፍተኛ አበርክቶ እንዳለውም አንስተዋል።
As we all know, the relation between Ethiopia and South Korea started long ago.
ሁላችንም እንደምናውቀው የደቡብ ኮሪያና ኢትዮጵያ የሁለትዮሽ ወዳጅነት የተጀመረው ከረጅም ዓመታት በፊት ነበር፣ እንደ አውሮፓውያን አቆጣጠር በ1950 በኮሪያ ጦርነት ወቅት። ከዛ በኋላ የሁለቱም ሀገራት መንግስታት በተለያዩ መስኮች በጋራ ሰርተዋል። የደቡብ ኮሪያ መንግስት በተለያዩ መስኮች ለኢትዮጵያ ድጋፍ ያደርጋል። በልማት፣ በንግድ እንዲሁም በበርካታ ማህበራዊ ጉዳዮች፣ በጤናው ዘርፍም እንዲሁ በርካታ ኢንቨስትመንቶች አሉ። ለዚህ ዋነኛ ማሳያው የኮሪያ ሆስፒታል ነው።
ኢንስቲትዩቱ ከክትባት ተደራሽነት አንጻር በርካታ ስራዎችን እየሰራ መሆኑንም አመልክተዋል።
This is a very good and an important partnership.
ይህ ትብብር ለኢትዮጵያም በጣም ጥሩና አስፈላጊ ነው። ከኢንተርናሽናል ክትባት ኢንስቲትዩት ብዙ ነገር መማር እንፈልጋለን። ከኢንስቲትዩቱ ጋር በትብብር መስራት እንፈልጋለን። ኢንስቲትዩቱ ከአርማወር ሃንሰን ኢንስቲትዩት ጋር ትብብር መፍጠሩ ትክክለኛ ምርጫ ነው።
የሁለቱ ተቋማት አጋርነት ክትባትን በማበልጸግ፣ በአቅም ግንባታ፣ በቴክኖሎጂ ሽግግር ጠቀሜታው የጎላ መሆኑ በመክፈቻ መርሃ ግብሩ ላይ ተነስቷል።
In my view, the ongoing global pandemic of the COVID-19
በእኔ እይታ በመላው ዓለም ከተከሰተው የኮቪድ-19 ወረርሽኝ ሁለት አስፈላጊ ትምህርቶችን መውሰድ አለብን ብዬ አስባለሁ። አንደኛ፣ ተላላፊ በሽታዎች ላይ ምርምር መስራት እንዳለብን፣ ሁለተኛው ደግሞ ዓለም አቀፉ ማህበረሰብ በጋራ መስራት እንዳለበት ተላላፊ በሽታዎችን መቆጣጠር እንዲቻል። ከዚህ አንጻር አርማወር ሃንሰን የምርምር ኢንስቲትዩትና የኢንተርናሽናል ክትባት ኢንስቲትዩት ትብብር ጊዜውን የጠበቀና አስፈላጊ ትብብር ነው።
ተቋሙ ከአርማወር ጋር በጀመረው ፕሮጀክትም በሻሸመኔ ከተማና በሻሸመኔ ዙሪያ ባሉ ወረዳዎች የኮሌራ በሽታን ለመከላከልና ለመቆጣጠር ክትባት መስጠት ተጀምሯል። ፕሮጀክቱ ለ36 ወራት የሚቆይ ሲሆን 100,000 ሰዎች ክትባት እንዲያገኙ የሚያደርግ ነው።